ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ጠቅላይ ሚኒስትሩ ዶክተር አብይ አህመድ ዘመነ ካሴን ለመምታት ድሮን እንጠቀም ማለታቸው ተሰምቷል። ይህንንም መሰረት አድርገው መንግስታዊ አፋኙ ቡድን ዘመነ ካሴን አገኛለሁ በሚል የከባድ መሳሪያ ድብደባ መክፈቱን ነዋሪዎቹ ተናግረዋል። በዝርዝር አካፍላችኋለሁ። ሱዳን በጎንደር በኩል ዛሬ ጦርነት ጀምራለች። ከሳምንት በፊት 7 የሱዳን ወታደሮች በምታዩት መልኩ መገደላቸው ይታወሳል። ይህን ተከትሎም የሱዳን የመከላከያ ሚኒስተርና የውጭ ጉዳይ ሚኒስተር በኢትዮጵያ ላይ አጻፋዊ እርምጃ ወስዳለሁ ማለቱ ይታወሳልም። ዛሬ ሱዳን በከፈተችው ጦርነት ምን አይነት ጉዳት ደረሰ የሚለውንም በዝርዝር እንመለከታለን። የአካባቢው ነዋሪዎች ስለ ጉዳዩ ተናግረዋል። በሰባቱ የሱዳን ወታደሮች ሞት ማዘኗን ኢትዮጵያ ገልጻለች። የኢትዮጵያ መንግስት ማምሻውን በሰጠው መግለጫም ስለ ሰባቱ የሱዳን ወታደሮች ሞት ዘርዘር ያለ መረጃ አካፍሎናል። ሱዳን የኢትዮጵያን ስም ማጠልሸት እንድታቆምም የኢትዮጵያ መንግስት አስጠንቅቋል። መረጃውን በዝርዝር አካፍላችኋለሁኝ። የደቡብ ሱዳን ታጣቂዎች 170 ኪሎ ሜትር አቆራርጠው የኢትዮጵያ የወርቅ ቦታውን መቆጣጠራቸው ተሰምቶ ነበር። በዚህ ጉዳይ ላይም የወጣ መረጃ አለ፣ ባጭሩ አካፍላችኋለሁኝ። ኦነግ ሸኔ ትናንት ሌሊት አጥቢያ የጅማ ወንዝን ተሻግሮ ጥቃት መፈጸሙ ተሰምቷል። በዚህም ከወገን ኃይል 8 ሰዎችና ኦነግ ሸኔ ደግሞ 20 የሚደርሱ ሰዎች ተገድለዋልም ነው የተባለው። በጉዳዩ ላይ እንዲሁ አጭር መረጃ አካፍላችኋለሁኝ። ከምዕራብ ወለጋ የደረሰውን ጥቃት ሸሽተው የተፈናቀሉ ዜጎች መንግስት ወደ ሰላማዊ አካባቢዎች እንዲያሰፍራቸው ጠይቋል። ከራሳቸው አንደበት ስለ ሁኔታውም በዝርዝር ትሰማላችሁ።
20 ሰው ነው እኔ ቤት የሞተ። ቁስለኛ ደግሞ 10 ነው አሁን የወጣ። ቻለ ትራንስፖርት አግዞን ወደ አንድ ቦታ ያድርሰን። እስከ ዛሬ መንግስት አለ ብለን ነው።
በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ መጻፋችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዘመነ ካሴ ለመምታት ድሮን እንጠቀም ማለታቸው ተሰማም። ጠቅላይ ሚኒስትሩ እነ ዘመነ ካሴ አሉባቸው በተባሉ ቦታዎች ከዛሬ ጀምሮ ድሮን ጥቅም ላይ እንዲውል አዘዋልም ነው የተባለው። ጠቅላይ ሚኒስትሩ ከነሽመልስ ቡድን ጋር ትናንት አዳሩን ተሰብስበው ነበርም ነው የተባለው። ትናንት ሌሊት 6 ሰዓት ከ10 በተደረገ ስብሰባም ጠቅላይ ሚኒስትሩ አብይ ፋኖን በጀመርነው መንገድ ካላጠፋን እንደ ሕዝብ አደጋ ውስጥ ነን፣ ወንበራችንም አደጋ ውስጥ ይገባልን ብለዋል የተባለው። ይህም ውሳኔ ካስተላለፉ በኋላም እነ አርበኛ ዘመነ ካሴን አገኛለሁ በሚል እየተንቀሳቀሰ የከረመው መንግስታዊ አፋኙ ቡድን ከመነሽቲ ከተማ ወጣ ብሎ ወደ አጭደር ገጠር አካባቢ በከባድ መሳሪያ እየደበደበ ነው ሲሉ ነዋሪዎች ዛሬ ገልጸዋል። መነሽቲ ከተማ ወጣ እንዳለ መጠበቂያው አካባቢ ወደ አጫደር ገጠሩ ያቀናው እነ አብይ አህመድ ላፈና የላኩት የመከላከያ ሰራዊት አርበኛ ዘመነ ካሴን አገኛለሁ በሚል ነው የከባድ መሳሪያ እየደበደበ ያለው ሲሉም አክለዋል። የአካባቢው የመረጃ ምንጮች በንጹሐን ዜጎች ላይ በሰውና በእንስሳት እንዲሁም በቤት ንብረት ላይ ጉዳት እንደደረሰ ነው የተናገሩት። የጉዳቱ መጠን ምን ያህል እንደሆነ ግን ገና አላወቅነውም፣ ወከባውና እንግልቱ ግን ቀጥሏልም ብለዋል። በሌላ ዜናም ሱዳን በጎንደር በኩል ጦርነት ጀመረች። በአማራ ክልል ምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሱዳን ታጣቂዎች ገላልውሃ የተባለች አካባቢን በከባድ መሳሪያ ሲደበድቡ መዋላቸውን በአካባቢው በግብርና ኢንቨስትመንት የተሰማሩ ነዋሪዎች ተናገሩም። ጥቃቱ ካሳለፍነው ሰኔ 15 ጀምሮ አልፎ አልፎ የነበረ ሲሆን ታጣቂዎቹ ተመተው ከአካባቢው ከተባረሩ በኋላ እንደገና ዛሬ ከጠዋቱ 2 ሰዓት እስከ 7 ሰዓት የከፋ ጉዳት ባይደርስም ጥቃት መሰንዘራቸውን አቶ ሲሳይ አሸብር የተባሉ የአካባቢው ኗሪ ለዶይቼ ቬለ አመላክተዋል። ኮረደም ያዝ አድርጎ እስከ አቦቴር ባለው ከባድ መሳሪያ ነው ገላልውሃን ነው እየደበደቡ ያሉት። አየርም አስገብተው ነበር። አየሩ አይቶ ነው የተመለሰው። መድፍ ነው የሚወረወር። እኛ የርቀት መሳሪያ የለን፣ ዝም ብለን ነው የምንጠብቅ። ተራራና እንጨት ቤት ነው የሚደበድቡ፣ የተጎዳ ግን የለምም ብለዋል። ሌላኛው የዓይን እማኝ ሱዳኖች የአገር ውስጥ አሸባሪዎች ካሏቸው ኃይሎች ጋር በመቀናጀት የአካባቢው ባለሀብት ወደ እርሻ ስራ እንዳይገባ እያደረጉ ነው ብለዋል። በትክክል የማን እንደሆነች ባያውቁም አንድ ሄሊኮፕተር በአካባቢው ታይታ ወዲያውኑ መሰወሯን ገልጿል። የምዕራብ ጎንደር ዞን አንድ የመንግስት ኃላፊ ስለ ጉዳዩ ተጠይቀው ታጣቂዎቹ ከጧት 3 ሰዓት ጀምሮ ጥቃት መክፈታቸውን፣ ሆኖም ጉዳት ሳያደርሱ ተመልሰዋልም ነው ያሉት። ጥቃቱ ከ7 ሰዓት በኋላ መቆሙን ከስፍራው አስተያየታቸውን የሰጡ ነዋሪዎችና የመንግስት ባለስልጣናት አረጋግጠዋልም። ባለፈው ሳምንት በዚሁ አካባቢ ተመሳሳይ ግጭት ተከስተው የኢትዮጵያ አርሶ አደሮችና የአካባቢው ፋኖች ከቦታው አጥቅተው እንደሸኟቸው መዘገቡ ይታወሳልም። በዛው በተደረገው ጦርነትም የሱዳን 7 ያክል ወታደሮች መገደላቸው ይታወሳል። ይህን ተከትሎም የሱዳን ሕዝብና የሱዳን መንግስት ከፍተኛ የሆነ ትችትና ወቀሳ በኢትዮጵያ ላይ ሲሰነዝር ቆይቷል። ይህን ተከትሎም የኢትዮጵያ መንግስት ዛሬ መግለጫ አውጥቷል። የኢትዮጵያ መንግስትም እንዲህ ብሏል። ሱዳን ስም ከማጉደፍ ተግባሯ ልትታቀብ ይገባል ስትል ኢትዮጵያ አስጠንቅቃለች። የሱዳን ወታደሮች የተገደሉት በሚሊሻዎች መሆኑን የኢትዮጵያ መንግስትም አስታውቋል። ሱዳን 7 ወታደሮቿን በኢትዮጵያ ጦር እንደተገደሉባት መናገሯ ይታወሳል። የኢትዮጵያ ውጭ ጉዳይ ሚኒስቴር ማምሻውን ባወጣው መግለጫም በኢትዮ ሱዳን ድንበር ከሰሞኑ በተፈጠረው የሱዳን ወታደሮች ሞት ማዘኑን አስታውቋል። ሚኒስተሩ በመግለጫው እንዳለው ድርጊቱ የተፈጠረው በሱዳን መከላከያ ሰራዊትና በአካባቢው ባሉ ሚሊሻዎች መካከል መሆኑን ጠቅሶ በተፈጠረው የሱዳን ወታደሮች ሞት ማዘኑንም ገልጿል። ከ5 ቀናት በፊት የሱዳን ጦር በህወሓት በመታገዝ ወደ ኢትዮጵያ ድንበር በመግባት ችግር ለመፍጠር ሲንቀሳቀሱ በሚሊሻዎች ጥቃት እንደደረሰባቸው የገለጸው የውጭ ጉዳይ ሚኒስቴር መግለጫ ጉዳዩ በቀጣይ እንደሚመረመርም አስታውቋል። ይህ በእንዲህ እንዳለ ግን በሱዳን ጦርና የውጭ ጉዳይ ሚኒስቴር ያወጧቸውን መግለጫዎች ተቀባይነት እንደሌላቸው ገልጿልም። የሱዳን ጦር የኢትዮጵያ ድንበር ጥሶ ገብቶ ጥቃት ለመፈጸም ሞክሮ እያለ ያለአግባብ የኢትዮጵያን ስም ማንሳቱ ትክክል አለመሆኑን የገለጸው መግለጫውም ሱዳን ከድርጊቷ እንድትቆጠብ አስጠንቅቋልም። በሁለቱ በኩል እየተሰጡ ያሉ አሁናዊ መግለጫዎች በሁለቱ ሀገራት መካከል የነበረውን የረጅም ጊዜ ወዳጅነት የሚያበላሽ መሆኑን የኢትዮጵያ ውጭ ጉዳይ ሚኒስቴርም አስታውቋል። የሰሞኑ ክስተትም የሁለቱን ሀገራት መልካም ወዳጅነት ሆን ብለው የማበላሸት እቅድ ባላቸው አካላት መሆኑን ኢትዮጵያ ትረዳለችም ብሏል። የሱዳን መከላከያ ቃል አቀባይ በትናንትናው መግለጫ እንዳለው 7 የሀገሪቱ ጦር አባላት በኢትዮጵያ እንደተገደሉና የአጸፋ እርምጃ እንደሚወስዱ መናገራቸው ይታወሳልም። ኦነግ ሸኔ ትናንት ሌሊት አጥቢያ የጅማ ወንዝን ተሻግረው በ3 ቀበሌዎች ማለትም ቆሮ ግንደ በርበሬ፣ ባቡ ድሬ፣ ራችና አሞማ ገንዶ ቀበሌዎችን በመቆጣጠር ከፍተኛ ተኩስ ከፍቶ ማደሩን ነዋሪዎች ገልጿል። በአሁኑ የወረዳው ሚሊሻና ወጣት እየተፋለሙ ነውም ተብሏል። እስካሁኑ ውጊያ ከወገን ኃይል 8 ሰው የተሰዋ ሲሆን ገበሬዎችን አፍነው ወስደዋል ለምን የተባለው። ከአሸባሪው ኃይል ደግሞ ወደ 20 የሚጠጉ ሰዎች ተገድለዋል ለምን የተባለው። ከደራ ጉንዶ መስቀል ከተማ ወደ ሰላሌ የሚወስደው አውራ መንገድ ተዘግቷልም ብለዋል ነዋሪዎችም። በሌላ አጭር ዜናም የደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ወረራ ፈጽመዋል ተብሎ የወጣው ዘገባ ስህተት እንደሆነ የደቡብ ሱዳን የታጣቂ ኃይሎች በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የፈጸሙት ወረራ እንደሌለ የክልሉ ሰላም ጸጥታ አስተዳደር ቢሮ ኃላፊ አቶ አንድነት አሸናፊ ገልጸዋልም። ከሳምንት በፊት ሰኔ 11 2014 ዓ.ም ከምዕራብ ወለጋ ጊምቢ ወረዳ ቶሎ ቀበሌና ከቤኒሻንጉል ጉሙዝ ክልል ካማሺ ዞን ሰኔ ቀበሌ የደረሰውን ጥቃት ሸሽተው የተፈናቀሉ ዜጎች መንግስት ወደ ሰላማዊ አካባቢዎች እንዲያሰፍራቸው ጠየቁም። ከጥቃቱ ያመለጡ 3000 ያህል ሰዎች አርጆ ጉደት በተባለች ከተማ እንደሚገኙም ተናግረዋል። ሙሉ መረጃውን ከራሳቸው ከነዋሪዎቹ አንደበት እንስማም።
አሁን ሰው የምንጠይቀው ያልሞተበት ሰው ነው እንጂ ትንሹ ጠቅላላ ያልሞተበት አንድ ቤተሰብ 10፣ 11፣ 12፣ 5፣ 6 አንድ ሰው የቀረ ይሄ ነው እንጂ እኔ ቤት ብቻ በሬ ላይ በቤት ውስጥ 12 ሰው ሞተ። በበረንዳ ዙሪያ 8 ሰው፣ እኔ በር ላይ እኔ ደጃፍ ላይ 19 ሰው ተቀበረ። አንዱ አርጆ ስትደርስ ሞተች። 20 ሰው ነው እኔ ቤት የሞተ። ቁስለኛ ደግሞ 10 ነው አሁን የወጣ። እነሱ አሁን በየቦታው እንትን ብለዋል። በዛ ቦታ ላይ ደግሞ ደውዬ ቁስሌ እንደ አካባቢው በጣም ከባድ ነው። በቤት የግሌ ነው የምናገር እና ይሄ የግሌ ነው። እንደ ሰፈሩ ደግሞ ብዙ ነው፣ አልተገኙም። እንደምንሰማው በጫካ ሄደው በጣም ያልመጡ አሉ። እስካሁን እዛው ጓዝ ተሸክመው ሄደው እዛው የቀሩ አሉ። በሰፈራችን ደግሞ እኔ አሁን እንደ ራሴ እንደ ቤት ንብረቴ ጉዳት በጣም ከባድ ነው። ከብቶች ብቻ 25 ከብት፣ ፍየሎች 37 የተወሰደብኝ ማለት ነው።
እና በዚህ ጋር በጣም ተቸግረናል። እዚህ በእርግጥ አርጎ ግቤ እርዳታ ምናምን ይባላል። አሁን እኛ ደግሞ እርዳታ አንፈልግም። ከተቻለ ትራንስፖርት አግዞን ወደ አንድ ቦታ ያድርሰን። እስከ ዛሬ መንግስት አለ ብለን ነው የተቀመጥነው። ከዛሬ ነገ ይረጋጋል። ከተቻለ ህይወታችንን እንድናተርፍ ያወጣል። ደግሞ የራሳችንን ንብረት ማውጫ አጥተናል። እኛ እርዳታ ይቅርብን።
9 የእኔ ቤተሰብ የወንድሜና የእኔ ብቻ ሞቷል። ከዛ የተረፉትን ግንቢ ሆስፒታል እየሄድኩኝ ከዛ ደግሞ አሁን ወደ አንችልም ብሎኝ ወደ እዛ ይዤ ወጥቻለሁ። የዛ የአካባቢ የአየሩ ሁኔታማ እንደው በጣም የዘገን በጣም የሚከብድ እኮ ነው። አንተ እስከ 30 ድረስ ቤት ውስጥ ተዘግቶ ቤት የተቃጠለባቸው ህዝቦች አሉ። ለወሬም የከበደ ነው መቼም እንግዲህ አንድ ቦታ አንድ አባወራ ከነ ልጆቹ 3 ልጆች ያው ከነ ሚስቱ ሞተዋል። እኔ አካባቢ የኔ የምለው ነው እንግዲህ የነፍሴን ነው። ይሄ አንድ ሁለት ሶስትማ ራሱ እስካሁን ድረስ አልተቀበረም ሞቷል። ያስቸገረ ነው። በእኔ ላይ ግን በጣም የደረሰብኝ ይሄ ነው። 40 የተባለ ደግሞ መስጊድ አካባቢ ላይ የተባለው 60 ይባላል። አንድ ግድም ያለችው ናት እንጂ እዛ ደግሞ ወደ በጣም የከበደ ነው። ያ አንድ አካባቢ ብቻ 40 ተገኝቷል።
ቅዳሜ 3 ሰዓት ላይ ነው የገቡት። ስራ ተበታትነን ነበር። በስራ ቦታ ባለንበት ሰዓት ብቅ ስንል መንደራችን እየጤሰ ነበር ያየ ነው። ሁላችንም በያለንበት ተበታተን። ያው ከኔ አሁን አባቴ ያው የሚወልደኝ ሳይሆን የእናቴን ባል አርደውታል። ርድ ነው ያደረጉት በገረዴ ማለት ነው። እንደዚሁም 3 4 ጓደኞችን አርደዋል። እህቶችን እህቶችም አርደዋል። አንድ ቦታ ወደ 7 ሰው ታርዶ እኔ በራሴ ያነሳሁት እነሱን አንስቻለሁ። አንድ ቦታ ደግሞ የእህቴ ቤተሰቦች ቤት 12 ሰው አንድ ቤት ተቃጥሎ አግኝቻለሁ። እንስሳቶችም ከ6 ከ7 በላይ ፍየሎች አንድ ቤት ውስጥ ተቃጥለዋል። ያው እነዚህም በሰዓቱ እዛ አይቻለሁ። እኔ ስገባ እናቴን 3 ቦታ በመምታት አሁን እንጂ ሆስፒታል ነው የምገኘው ግን እና አሁን ደግሞ ሰፈሩ በመከላከያ ቁጥጥር ስር ነው ያለው። ግን ምንም አይነት እንቅስቃሴ የለም። አዝመራችንም ወደ እርሻ ምናምን መንቀሳቀስ የለም። ንብረት ምናምን የለም። እንዳለ ተቃጥሎብን አንዳንድ ቆርቆሮ ቤት ነው ያለው። ንብረት በሙሉ ተዘርፏል። በቃ ዱር እንደሄድን በዛው ነው በቃ የያዝናት ያችው ዱር ስንሄድ እንለብሳታለች አይደል? ያችን እንደለበስ እዛችን ኪሳችን 10 ብር በቃ 20 ብር ያችን እንዳዝን አሁን ቤተሰቦቻችን ወደ ሆስፒታል ይያዝ። እኔ እንግዲህ በጥቅሉ የማውቀው አንድ ቦታ 130 አካባቢ ሰው ቀብረናል። አንድ ቦታ ወደ 50 ሰው የሚሆን ቀብረናል። 2 3 መንደሮች ደግሞ ከአስፋልት ራቅ የሚሉ ገጠሮች አሉ አይደለም? እነዛ አካባቢ እስከ 4 ቀን እስከ 5 ቀን ሬሳቸው ሳይነሳ ቆይቷል። ኃይል ጠፍቶ ብዙውን ጊዜ ደግሞ የተጎዱት በቃ ህጻናት ነው። ህጻናት በቃ ከ3 አመት ልጅ በላይ እና ሴቶች በቃ እና በዚህ ምክንያት ያው እኔም ማለት ነው እሑድ ዕለት የሆነ አምቡላንስ ነገር መጣልን። ያው እነሱን ይዘን ወደዚህ መጣን። ብዙ ሰውን ያው እዛ ቀብረን ምን ብለን አሁን በጫካ ራሱ የቀሩ ሰዎች አሉ እያሉ ነው። አንድ ቦታ እንኳ ማለት 65 ሰው አሁን ሲቀበር ማለት ነው። አምቡላንስ አሁን የቤተሰቦች ስለተጎዱ 65 ሰው በአንድ ቡድን ደቦ ቀደን ቀብረናል። እዚህ መሀል ዳተማ ወይ ስልሳው አካባቢ እየተባለ ይጠራል። እዛ ላይ 65 ሰው የሚሆን ማለት ቀብረን መጣን። ዝቅ ብለን ደግሞ ወደ ታች 15 ሰው አንድ ቦታ 15 ሰው ቀብረን መጣን። እልፍ ብለን ደግሞ 8 ሰው ቀብረን በቃ አንተ ሂድ እኛ የተቀረውን እንቀብራለን አሉኝ። ያው እኔ ወደዚህ መጣሁኝ እና በጫካው ያለው ነው አውሬ በልቶት ነው የቀረው እና እልፍ ብሎም ደግሞ ብዙ ብዙ አሉ አሁን እንደዚህ የሰሩ እና ያው እኔ በራሴ የቀበርኩትንና እየነገርኳቸው ያለሁት ወደ እናንተ ማለት ነው።
የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሁሉ መልካሙን ተመኘሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።